በጣም በጣም መግለጽ ራሱ አንዳንዴ ይከብደኛል የእሱን ባህሪ። እና እንዳልሽው ሰው ሲያገኝ እቅፍ አድርጎ ፍቅር የሆነ ሰው እና
ፈረንጅ የሰራልንን መኪና ነድተን ይሆናል። ፈረንጅ ያነጸውን ህንፃ እየሰረቅን አምጥተን አዲስ አበባ ተክለን ይሆናል። ፈረንጅ የሰፋልንን ሱፍና ካፖርት ለብሰን ይሆናል። ጫማ አድርገን ይሆናል። በራሳችን የፈጠርነው ነገር ግን አንድ ነገር የለም።
ስለሚበላው ነገር የማይጨነቅ ሰው፣ ስለ ኑሮው የማይጨነቅ ሰው፣ ስለ ማህበረሰቡ፣ ስለ ሀገሩ፣ ስለ ቀጣይ ትውልድ የሚያስብ በጣም መልካም ሰው ነው ጋሽ አያልነህ።
So የእሱ contribution ይሄ ነው ብዬ ልዘልቅ እንችላለን። ሌላ ደግሞ ትልቁ ነገሩ ትህትናው።
በአሜሪካ ውስጥ እስካሁን ድረስ አንዲት ሴት ፕሬዚዳንት ሆና አታውቅም። አንዲት ሴት አይደለም። ግን የሴቶች መብት እየተባልን እኛን ነው መከራ የሚያሳዩት።
ባለቅኔ ገጣሚ ጸሐፊ ተውኔት ጋሽ አያልነህ ሙላቱ ዛሬ ድርብ የሆነ ድግስ አዘጋጅተዋል። በዛ ፕሮግራም ላይ እንግዲህ በወፍ በረር ፕሮግራሙ ምን እንደሚመስል ላስቃኛችሁ ተገኝቻለሁ። ከፕሮግራሞቹ መካከል አንዱ እዚህ ጋር እንደምትመለከቱት የአያልነህ ሙላቱ የኪነ ጥበብ በጎ አድራጎት ድርጅት የዓመታዊ የእውቅና ማብራሪያ ወይም ደግሞ ይፋ ማድረጊያ ፕሮግራም ነው። መጽሐፍ ይመረቃል። እንዲሁም ደግሞ የእሳቸውን ልደት የምናከብር ነው የሚሆነው። ስለዚህ ፕሮግራሙን ውስጥ አብረን ገብተን እንመልከተው።
እንድንተዋወቃት፣ ስለ ኢትዮጵያ እንድንጽፍ በርካታ ስራዎች ሰርቷል። አንዳንዴ ምናልባት ጋሽ አያልነህ ከ20 ዓመታት ከ30 ዓመታት በፊት ይናገራቸው ይጽፋቸው የነበሩትን ነገሮች አድምጠን ብንሆን የሀገር መልክ ይሄ ይሆናል ብዬ አላስብም። በየቲያትሮቹ በግጥሞቹ ሁሉ ስለ ሀገር ይቃትታል፣ ስለ ሀገር ይጽፋል። በእያንዳንዳችን ልብ ውስጥ ኢትዮጵያን አድምቆ ጽፏልና ምናልባት እኛ ለሀገር የሚተርፍ ነገር ሰርተን ከሆነ ይህ ውጤት የጋሽ አያልነህ እንደሆነ መመስከር እፈልጋለሁ። እንድታመሰግኑልኝ እፈልጋለሁ።
እንደምን አለ? ስላገኘው በጣም ደስ ብሎኛል።
Thank you። እኔም ደስ ብሎኛል።
እንግዲህ ዛሬ የምንገኘው የባለቅኔ ገጣሚ ጸሐፊ ተውኔት የአያልነህ ሙላቱ በርካታ ሀሳቦችን ይዘን ልናከብር የተገኘንበት ቀን ነው እና እንዴት አገኘኸው ፕሮግራሙን?
It's so nice። ከምንም በላይ ይሄ ፋውንዴሽን መቋቋሙ በጣም ትልቅ ነገር ነው። ምክንያቱም ጋሽ አያልነህ ሙላቱ በጣም ከኢትዮጵያ ጥቂት አንጋፋ፣ በሀገር ውስጥም በውጭም ከተማሩ ትልልቅ የኢትዮጵያ የጥበብ ሰዎች አንዱ ነው። Locally ም internationally ም በጣም ብዙ እውቀት፣ ብዙ የረጅም ዘመን ልምድ ያለው፣ በጣም ትልቅ፣ በጣት ቢቆጠሩ ምናልባት በቲያትር ዘርፍ አንጋፋ ከሚባሉት እኔ እንጃ ወይ top five ወይ top ከነ ተስፋዬ ገሰሰ top three ወይ four ውስጥ አለበት። ይሄ ትልቅ ባለሙያ ነው። እንደገና እሱ በጣም የሚለይበት አንድ በጣም የምወድለት ነገር ምንድነው? አድርባይ አይደለም። አስመሳይ፣ ያመነበትን ነገር የሚጽፍ፣ የሚናገር፣ የሚተውን፣ ማነው direct አድርጎ ትልልቅ የጥበብ ስራዎችን freedom of expression፣ ሀሳብን በነፃነት መግለጽ እንዲህ ነው የማትዩ ሰው እና ሀሳብን በነፃነት መግለጽ ብዙዎቹ አርቲስቶች በሚፈሩበት ጊዜ እሱ ፑሽኪን አዳራሽ ውስጥ በጣም ይገራርሙ እና የዛን ሁሉ experience እንደው እንዳላጠቦ ነው በአንድ topic ላይ ብቻ እንዳይሆን ነው እንጂ ብዙ ተውኔቶችን ጽፎ፣ ሌላ ደግሞ በጣም የሚገርመው በጣም ብዙ ተውኔቶችን ይሄን በጣም big size የሆነ book በማሳተም ለትውልዱ ሁሉ እንዲሻገር፣ ብዙዎቹ አሁን የኢትዮጵያ ቲያትሮች ትልልቆቹ የቀድሞዎቹ የሰሯቸው ወይ በዲቪዲ በምንም በ audio visual format ወይ በመጽሐፍ መልክ ላገኝ ብትይ History of Ethiopian Theatre ትማሪያለሽ። ግን ቲያትሮቹን ሄጄ ልይ ወይ ምናምን ብትይ መጽሐፍ ላይ ወይ እንዲህ ተጠርዞ ምናምን የምታገኝበት ነገር የለም። So የእሱ contribution ይሄ ነው ብዬ ልዘልቅ እንችላለን። ሌላ ደግሞ ትልቁ ነገሩ ትህትናው፣ ትንሹን ትልቁን ሁሉን አቅፎ ሁሉን ስሞ ሁሉም እና የዚህ አይነት በህይወት ያሉን በጣም ጥቂት ሰዎች ናቸው። በጣም የምንሳሳላቸው የምናከብራቸው የረጅም ጊዜ ልምድ፣ ከምንም በላይ ደግሞ የእውነት ኖሌጁ ያላቸው፣ wisdom ኡ ያላቸው ሰዎች መካከል እኔ በአንድ ጣቴ ከምጠራቸው አምስት ሰዎች መካከል አንዱ ነው። በጣም በጣም የእውነት የማከብረው ነው። ደግሞ ይሄን ፋውንዴሽን ማቋቋም የበጎ አድራጎት ድርጅት በተለይ ሀገር በቀል በሆነው ነገር ላይ ሊሰራ ስላሰበ ዋና ትኩረቱን የሚያደርገው ያ ነው እና በጣም ደስ ብሎኛል። ያን ብዬ ነው ሰርግ ሁሉ የቤተሰብ ነበረ፣ ያን መሀል ላይ አቋርጬ ሮጬ የመጣሁት እና ፍቅሬን ለሱ ያለኝን ክብር ለመግለጽ ማለት ነው። እንደዚህ አይነቶቹን ያብዛልን ማለት እፈልጋለሁ።
በጣም አመሰግናለሁ። እንግዲህ በዚህ ፋውንዴሽን ላይ ያንተንም በርካታ አስተዋጽኦዎች እናያለን፣ እንመለከታለን ብዬ አስባለሁ። ለበርካታ ሰዎች ብዙ ኃላፊነት እንግዲህ ሲሰጥ ተመልክቻለሁ እና ያንተንም ትልቅ ኃላፊነት እመለከታለሁ ብዬ አስባለሁ። እንግዲህ መልካም ምኞትህን እስኪ።
ጋሼ እንኳን ለዚህ ያበቃህ ማለት እፈልጋለሁ። ደግሞ ይሄ ብዙ ስራ የሚሰራበት፣ ትልቅ ሰው ሁሌም ትልቅ ተቋም ነው የሚተክለው እና ወደፊት ብዙ ትውልድ ብዙ ልጆች የሚማሩበት የኢትዮጵያን ትውፊት፣ ባህል፣ ታሪክ አውጥቶ performing arts ወይም በቲያትር ከምንላቸው ነገሮች አንዱ የሚሰራበት እና ብዙ መልካም ነገር የሚወጣበት ይሆናል ብዬ አስባለሁ። ያንንም ደግሞ በምችለው ሁሉ አድርጋለሁ። እወድሃለሁ፣ አከብራለሁ ማለት እፈልጋለሁ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
መና ሰዎች ከመሞታቸው በፊት በሕይወት እያሉ እናክብራቸው የሚል የቁም የማስታወሻ ፕሮግራም በፑሽኪን በተጨማሪ ታዘጋጅ ነበር። እንደዚሁም በአካል ጉዳተኞች ላይ ያተኮሩ የተለያዩ ፕሮግራሞችንም ታዘጋጅ ነበረ ከፑሽኪን ምሽት በተጨማሪ። ምስራቅ ተረፈ። ምስራቅ የፑሽኪን ተሞክሮዋን ጨምራ በአሁኑ ሰዓት ጦቢያ ምሽትን በማዘጋጀት በመስራት ያለች ናት። ምንተስኖት ማሞ ጸባይ ለስላሳው ትሁቱ የሁሉም የሚወዱት አይነት ሰው ምንተስኖት ማሞ። ሳምሶን ሽፈራው፣ ሳሚ ጥሩ የግጥም አቅራቢ ነበር። ዛሬ ላይ ደግሞ በሚዲያው ላይ አህዱ ላይ በስፋት እየሰራ ነው። ልበ ጠንካራ ነው። እንደው የፋይናንስ ነገሩ እዚህ ማውራት አይቻልም እንጂ አሁን በቅርቡ የተካሄደውን የባዛር ያዘጋጀ ነው። ቀላል ሚሊዮኖች የሚፈጅ ፕሮግራም አይደለም። ያን ፕሮግራም የሰራ ወጣት ትጉት ነው። በርታልን፣ ደስ ብሎናል። ባንቻየሁ አለሙ፣ ባንቺ የግጥም መድበል ያዘጋጀች፣ ሬዲዮ ጣቢያዎች ላይ ፕሮግራም የሰራች በጣም ትሁት የሆነች ልጅ ነች ባንቺዬ። የዱር ፍሬ ይፍሩ አደጋ ላይ ትራንስፖርት ግጭት ጀምሮ ግጥም ጀመረች። ከዚያ ፑሽኪን መጣች። በየወሩ በጣም እያቀረበች ትንታግ የሆነች ታታሪ ናት። አሁን ደግሞ በቴሌቪዥኑ አደይ ላይ የአደይ እናት ሆና ስትሰራ እናውቃታለን። የወታደር ቤተሰብ ናት። ለባንዲራ ትልቅ ፍቅር አላት። ባለቤቷም የቀድሞ የኮሪያ እማወራ ነች ማለት ነው እና የኮንጎ እማወራ ናት። በጣም የዱር ፍሬ ትሁት ናት። ሰዓት አከባበሯም ራሱ የሚገርም ነው። ዮሐንስ ገብረመድህን ጋዜጠኛም ነው፣ ጥሩ ገጣሚ ነው ዮሐንስ። አሸናፊ ቦንሳ፣ አሸናፊ ቦንሳ ቅን ታታሪ። አንዱ ዓለም ጌታቸው በጣም አጭሩ የፑሽኪን አቅራቢ የነበረ ነው በወቅቱ። አንዱዬ ሶስት ቦታ ላይ ይጠቀሳል። በዚያን ጊዜ መዝገቦች ሳገላብጥ አሰላ የሚል አግኝቻለሁ። ከዚያ ደግሞ ጳውሎስ ኞኞ የሚል አለ። ጥበብ ምን ትምህርት ቤት፣ ጥበብ መሰረት ነው፣ ጥበብ ኢትዮጵያ ትምህርት ቤት የሚል በሶስቱም ነበር የሚሳተፈው። የምስራቋ አደም ሁሴን፣ አደም ሁሴን ከአዳማ እዚህ እየመጣ ያቀርብ የነበረ ነው። አሁን ደግሞ በዋልታ ፕሮግራም ላይ በጣም ከፍተኛ ፕሮግራሞች እየሰራ ያለ ነው ያለው። ቅን ነው፣ ታታሪ ነው። ለፑሽኪን ትልልቅ አስተዋጽኦ የሚያደርግ ታታሪ ነው። እንድሪያስ ተረፈ። እንድሪያስ የግጥም መድበልም አለው። እጅግ በጣም በጣም ትሁት የሆነ ነው። በጣም ነው የምናመሰግነው። ስንጠራችሁ ፈጠን እያላችሁልኝ። ከፈለኝ ዘለለው ገጣሚ ነው። ግጥሙን በአማርኛም በእንግሊዝኛም ቋንቋ ይጽፋል። በዝሩ ጽሁፎችም መጣጥፎችና ድርሰቶችም አሉት። ሌላው በአሁኑ ሰዓት ደግሞ ለየት ያለ ምሽት ፕሮግራም ሀዋዝ የተሰኘ ፕሮግራም አለው። በዩቲዩብ ይሳተፋል። ህፃናቶችን በማፍራትና በማብቃት ተጠቃሽ የሆነ ትሁት ባለሙያ ነው ከፈለኝ ዘለለ። ደምሰው መርሻ የግጥሙን መድብል በሲዲ ያዘጋጀ፣ ፕሮግራሞቻችንን በተለያየ መንገድ የሚቀርጽልን የማስታወቂያ የኮሚኒኬሽን ሰው ነው። በጣም ተባባሪ ነው። ገጣሚ ደምሰው መርሻ። ፍሬዘር አድማሱ። ፍሬዘር አድማሱ ፑሽኪን ካፈራቸው በጣም ጠንካራ በሳል ገጣሚዎች ውስጥ አንዱ ነው። ፍሬዘርን በጣም ነው የምናመሰግነው።
ተመልካቾቻችን እንግዲህ አሁን ደግሞ የሚገኘው ከድምፃዊ ተስፋዬ ታዬ ጋር ነው። ከረጅም ጊዜ ቆይታ በኋላ ነው ያገኘው። ስላገኘው በጣም ደስ ብሎኛል። እንደምን አለ?
አመሰግናለሁ። እግዚአብሔር ይመስገን።
ጠፋ አልክ ልበል?
አለሁ። ያው ስራ እንግዲህ ለመስራት ትንሽ ጠፋ ያስፈልጋል። ለዛ ነው።
ጠፋ ተብሎ አዲስ ነገር ተይዞ ሲመጣ በእርግጥ ደስ ይላል። ልክ ነህ። እንግዲህ ዛሬ የጋሽ አያልነህ ሙላቱን ያቋቋሙትን ፋውንዴሽን እያስመረቅን ነው። መጽሐፋቸውንም እንዲሁ ደግሞ ይኸው ይዘኸዋል፣ ለሕዝብ ይፋ እያደረግን ነው። ከዛ በተጨማሪ ደግሞ የልደት በዓላቸውንም እያከበርን የምንገኘው እና በዚህ ቀን ላይ በመሳተፍ ምን ተሰማ?
በጣም ነው የማመሰግነው። በጣም ነው ደስ ያለኝ። እንግዲህ ጋሼን ብዙ ነገርን ለሀገር ያበረከተ ትልቅ አባት ነው እና ደግሞ ትልቅ ስራዎቹ ከመስራቱ ጎን ለጎን ደግሞ የጋሼ ትንሽ ለየት የሚያደርገው ነገር ምንድን ነው? እንደ ድርሰት ብቻ ሳይሆን ሙዚቃ ውስጥም አለበት። ያን ልልሽ የምችለው ትልቁ ነገር ምንድን ነው? እስካሁን ራሱ እዚህም አልተጠቀሰም። በጣም እንደውም እንትን እያለኝ ነበረ፣ እየከለከለኝ ነበር። ህዝብ ለህዝብ የሚባለውን ትልቁን የሙዚቃ የቲያትር ጽሁፉን የጻፈው እሱ ነው እና በጣም ትልቅ ሰው፣ ለሀገር ትልቅ አሻራ ያበረከተ ከድርሰቱ ጀርባ ማለት ነው። እና በአጋጣሚ ደግሞ አሁን እንግዲህ ቁጥር 2 ህዝብ ለህዝብ ተጀምሯል። እሱ ላይ ደግሞ እኔም አለሁበት። እሱ ላይ ደግሞ አብረን እየሰራን ነው ከእሱ ጋር እና በጣም በጣም ደስተኛ ነኝ። እና ይህን ደግሞ ትልቅ ነገር ደግሞ የሚያስበውን ነገር ስላሳካ በጣም ደስ ብሎኛል። ህይወታቸውን ለሚቀጥሉ ሰዎች ደግሞ በደንብ ሰርተውበት ትልቅ ቦታ ላይ እንደሚያደርሱት I hope በጣም እተማመናለሁ። እንግዲህ ልደቱንም አብረን የእሱንም የሰራቸውን ስራዎች አብረን እዚሁ ሰምተን የእሱን ፋውንዴሽን በመመስረቱ በጣም ደስ ብሎኛል። ደስታዬን ነው የምገልጸው በዚህ።
ጋሽ አያልነህን ሳስባቸው በጣም ይሄ ለትንሹም ለትልቁም ትሁትነቱ፣ በቃ እቅፍ አድርጎ ስሞ አጫውቶና ይሄ ሁሌም ሳየው የሚገርመኝ ነገር ነውና አብረን ነው የምንሰራው ስትለኝ ያ ነገር ወደ አይምሮዬ መጥቶ ነው። እንደ ስራ ላይ ምን አይነት ሰው ይሆን?
በጣም በጣም አባት ነው፣ በቃ አባት ነው እና ምልሽ ያው ስራው ላይ በጣም አትኩሮት የሚያደርግ ሰው ነው። ስራው ላይ ስትገቢ በደንብ serious ሆኖ የሚሰራ ነው። የማይመስለውን አይሆንም፣ ፊት ለፊት ነው እና በጣም ምልሽ እሱ አንድ መማሪያ መጽሐፍ ነው እና ብዙ ነገሮችን ከሱ እየተማርን ያለ ነው እና ትልቅ ስራ ነው ይዞ የመጣው። እንግዲህ ሰርተነው ወደፊት ብዙ ጊዜያቶች ይፈጃሉ። ከባህል ሚኒስትር ጋር እየሰራን ያለ ነው። ስለዚህ ወደፊት እንግዲህ ይህንን ስራ ይዘን እንቀርባለን ብዬ ነው የማስበው። ግን እንደጠየቅሽው በጣም በጣም መግለጽ ራሱ አንዳንዴ ይከብደኛል የእሱን ባህሪና እንዳልሽው ሰው ሲያገኝ እቅፍ አድርጎ ፍቅር የሆነ ሰው እና እንግዲህ እድሜና ጤና ይስጥ ነው።
አሜን አሜን። በጣም ደስ ብሎኛል። እንግዲህ ይሄን ፕሮግራም በራሱ ታሪክ ስለሆነ በመጨረሻ ለጋሼ መልእክት ካለ እባክህ።
እንኳን ደስ ያለህ፣ እድሜና ጤና ይስጥ ነው የምለው።
አሜን።
በጣም እናመሰግናለን ለሰጠን ሁሉ ነገር ከልብ እናመሰግናለን። ኑርልን።
አመሰግናለሁ በጣም፣ እግዚአብሔር ያክብርልኝ። ተመልካቾቻችን እንግዲህ አሁን ደግሞ የምንገኘው ከተዋናይ ሰለሞን ተስፋዬ ጋራ ነው። በዛሬው መድረክ ላይም ድንቅ የሆነ ትወናቸውን አቅርበው እንግዲህ እንደምመለከትህ በደንብ በቃ የመድረክ ሰው መስለሃል። ስላገኘው በጣም ደስ ብሎኛል። እንዴት ነህ?
እግዚአብሔር ይመስገን በጣም ደህና ነኝ።
እንዴት አገኘኸው የዛሬውን ፕሮግራም? እንግዲህ ዛሬ አንዱ ከደጋሾቹ መድረኩን ሲያስውቡልን ከነበሩ ሰዎች መካከል አንዱ ነህና እንዴት አገኘኸው ፕሮግራሙ?
ከብዙ ጊዜ በኋላ ማለት ነው። እኛ በተለያየ አጋጣሚ የተለያየ ቦታ ሄደን ልምድ እንቀስማለን እና የማድረግ ምንድን ነው የምናቀርብበትን መድረክ አጋጣሚ በጣም የተጨናነቀ ቦታዎች ነበሩ። አራት አንድ ቲቪ አለ፣ አንድ ለእናቱ የዛኔ አንድ ሬዲዮ አለ። እንደገና አራቱም ቲያትር ቤቶች ሙሉ ናቸው እና በተለያየ አጋጣሚ ፍሬ ለማፍራት ከታደልንባቸው ቦታዎች አንዱ እንግዲህ አያልነህ። እኔ እውነቴን ነው። መጀመሪያ እዛ ቤት ሄጄ በጣም ብዙ ሰዎች እየሰሩ አጋጣሚ ጠፍቶ የሚያሰራ ሰው ማለት ነው። በጣም ብዙ ስለሆነ የሚሳተፈው ብቻዬን ሆኜ አንድ የአንድ ሰው ቲያትር ይዤ ቀርቤ ነው አያልነህ ጋር የተተዋወቅኩት። ከዛ በኋላ ግን ደረጀ ፍቅሩ የሚባል በጣም ድንቅ ተዋናይ ነው፣ አዘጋጅ ነው፣ ደራሲ ነው። ከሱ ጋር በጣም ብዙ ተውኔቶችን በአያልነህ ስር ሰርተናል እና በዛ አጋጣሚ አሁን ይሄ ነገር ሲመጣ ደግሞ ከዛ ውስጥ ሆኜ በመሳተፌ በጣም ደስተኛ ነኝ እና ጋሽ አያልነህ በጣም ጥሩ ገጣሚ ነው፣ ተርጓሚ ነው፣ ሁለገብ የሆነ ማለት ሰምተሽ ሊሆን ይችላል። እነዚህ እንዬን ማለት ነው ህዝብ ለህዝብን ከመጀመሪያው ጀምሮ የኪነ ጥበብ ሰዎቹን ራሱ ሰብስበው አምጥተው ለፍሬ ካበቁ ሰዎች አንዱ ነው። በጣም ብዙ የምናውቃቸው እነ ፑሽኪንን በደንብ ያስተዋወቀን እሱ በተረጎማቸው እና በሰራናቸው ቲያትሮች ነው። ስለዚህ ከዛ ውስጥ ደግሞ አቅራቢ ሆኜ በመገኘቴ በጣም ደስ ይለኛል።
እንግዲህ ቅድም ስንመለከት እንደነበረው መድረክ ላይ አያልነን የሚያወድስ የእሱን ጥንካሬ፣ የእሱን ጀግንነት፣ የእሱን ደፋርነት የሚያወሳ ስራ ነው ይዛችሁ የቀረባችሁት እና ብዙ ጊዜ እንደዚህ አይነት ስራዎች ሰዎች በህይወት ካለፉ በኋላ ነው የሚሰሩት እና እሱ በተቀመጠበት መድረክ ይህንን ስራ በመስራትም ተሰማ?
እድለኛነት ማለት የሚገርምሽ በዚህ አጋጣሚ ልንገርሽ፣ እኔ ፈለቀ አበበ የማር ውሃ ከዛሬ 20 ምናምን ዓመት በፊት እንደዚህ ሰዎች በቁማቸው እያሉ መሸለም አለባቸው የሚለውን ከሽልማቱ ድርጅት በኋላ በስነ ስርዓቱ ፎቶዎች ምናምኖች ሁሉ አሉ ልታያቸው ከፈለግሽ እና ጀምረን ማለት ነው እነ ጌትነትን እነ ስዩም ተፈራ ምናምን ጠርተን አበባ በመስጠት አክብረናቸዋል። እና አሁን ደግሞ እንደዚህ በተጀመረበት ሰዓት ደግሞ ከዚህ ተሳታፊ መሆኔ ማለት እንዲሁ እያየናቸው ፍሬያቸውን ከስር ከስር እያየን ይሄ በመደረጉ በጣም ደስተኛ ነኝ።
ያው ዛሬ እንደሚታወቀው ፋውንዴሽኑን እውቅና ሰጥተናል፣ መጽሐፉንም አስመርቀናል። እንዲሁም ደግሞ 85ኛ የልደት በዓላቸውንም እያሰብን ነውና በዚህ አጋጣሚ ለጋሽ አያልነህ ማስተላለፍ የምትፈልገው ነገር ካለ እንዲሁም ማለት የምትፈልገው ካለ።
ጋሼ የእውነት በተለያየ አጋጣሚ ቁጭ ባልሽበት ሰዓት የሆነ ነገር አግኝተሽ ትሄጃለሽ። ከእሱ ጋር መገናኘት ትንሽ ሰዓት ማሳለፍ ጥሩ ነገር ይዘሽ መሄድ እና እንኳን ለ85ኛ ዓመት የልደት በዓል አደረሰህ። አሁንም ጤና ከጤና ጋር ረጅም ዕድሜ እንዲሰጥልና መታደል ነው እዚህ እድሜ ላይ መገኘት ራሱ በአሁኑ ሰዓት የሚመርቅ ሽማግሌ ያጣንበት ሰዓት ነው። ስለዚህ ረጅም እድሜ ሰጥቶት እየመረቀን ስራችን ፍሬዎቹን እያየን ደግሞ እንዲኖርልን እፈልጋለሁ። ይህንን መግለጽ እፈልጋለሁ። አመሰግናለሁ።
እኔም በጣም አመሰግናለሁ።
ጋሽ አያልነህ እንኳን ደስ አለህ፣ እንኳን አደረሰህ። እሺ፣ ስዕሉ ይሄን ይመስላል። በዚሁ አጋጣሚ እኔ ወደ አዲስ አበባ የመጣሁት በጋሽ አያልነህ አማካኝነት ነው። እኔ ተወልጄ ያደግኩት አባይ መቀነቷ ጣና ትራሷ ዘንባባ ውበቷ በሆነችው ውቢቱ ባህር ዳር ከተማ ነው። ከዛ ጋሽ አያልነህ እንዲሁም ሌሎቹ የእሱ ጓደኞች ወደ ባህር ዳር በመጡበት ጊዜ በዛች አጋጣሚ ተዋወቅን። ከዛ በኋላ ጥሩ ወዳጅና ጥሩ አባት ሆኖ እኔም ከስሩ ሳልጠፋ ከጋሼ ጋር አለሁ እና ጋሼ እንኳን ደስ አለህ።
በጣም ሊመሰገን የሚገባው ልንወደው የሚገባው ሰው ነው። ብዙዎቻችሁ አብራችሁት የኖራችሁ ሰው ስለሆናችሁ ታውቁታላችሁ። እኔ ሁሌም መድረክ ላይ እንደማደርገው የራሴን እግዚአብሔር የሰጠኝ አንዱን ጥበብ ነው ለጋሼ የሰጠሁት። እንግዲህ በዚህ ፕሮግራም ላይ ይህንን ስዕል ለአንተ ያበረከት ነው። ጋሼ እንኳን ደስ አለህ።
ይሄ አሁን ዛሬ የሸለመኝ ስዕል የመጀመሪያም አይደለም የመጨረሻም አይሆንም። ቤቴን ያያችሁ፣ ቤቴ ውስጥ የመጣችሁ እንግዶች ካላችሁ ግድግዳዎቼ ያማሩት በጣም በጣም ከፍተኛ ዋጋና ክብር ባላቸው እንደነዚህ በመሳሰሉ ዘመናዊ ስዕሎች ናቸው። እነሱ ደግሞ የበረከት እጅ ያረፈባቸው ስለሆኑ ለዚህ ብቻ ሳይሆን እነዚያንም ጭምር አብራችሁ እንድታመሰግኑልኝ ከልብ አመሰግናለሁ። የሚገርማችሁ ነገር እያንዳንዱ ያው የስዕል ዋጋ በእንደዚህ አይነት ደረጃ ምን ማለት እንደሆነ ታውቃላችሁ። እኔ 5 ሳንቲም አልከፈልኩም። ያው ጠባይና ለስልሼ እጅ እየነሳሁ የተቀበልኩት ስለሆነ እግዚአብሔር እጅህን አሁንም ወርቃማ ያድርገው፣ ከቁርጥማት ያድነው። እግዚአብሔር ይስጥልኝ።
ተመልካቾቻችን እንግዲህ አሁን ደግሞ የምንገኘው ከሰዓሊ ራስ በረከት ጋራ ነው። ስላገኘው እንዲሁም ደግሞ በመድረክ ላይ ስጦታ ያበረከትከውን ስዕል ተመልክቼ በጣም ትልቅ አድናቆት ልገልጽ እወዳለሁ። Interview ን ከመጀመሪያ በፊት በጣም ደስ ብሎኛል። እንዴት አገኘኸው ፕሮግራሙን?
እኔም አመሰግናለሁ አባይ ቲቪ። ፕሮግራሙ እንግዲህ የታላቁ ደራሲ ጋሽ አያልነህ ሙላቱ የመጽሐፍ ምረቃና ልደት ፕሮግራም ላይ ነው የተገኘ ነው። በዚህ ፕሮግራም ላይ እንግዲህ እንዳየሽው የ live perform art ወይም ደግሞ ቀጥታ ስዕል መሳል ነበር እየሰራሁለት የነበረው። 28 ደቂቃ ከምናምን ሰከንድ የወሰደ የስዕል ስራ ነው የሰራሁት። በዋነኝነት ስዕል መስራቱ ወይም ደግሞ እኔ መገኘቴ ሳይሆን የምንወደውና የምናከብረው የሀገር ባለውለታ የሆነ ትልቁ ደራሲ ጋሽ አያልነህ ሙላቱን ለማመስገን እና ደግሞ እንኳን ደስ አለ ለማለት ስለሆነ በዚሁ አጋጣሚ አባይ ሚዲያ ላይም በድጋሚ ጋሽ አያልነህ እንኳን ደስ አለህ።
እናመሰግናለን። እንግዲህ እኛም የእንኳን ደስ አለ መልእክትን አስተላልፈንልሃል። በዛ አጭር ጊዜ ውስጥ ትልቅ መልእክት ያለው ለእይታ የሚስብ ትልቅ ስራን የሰራኸውና የእውነት በጣም ነው ያደነኩክ። ምክንያቱም አጭር ነበረ፣ ፕሮግራሞች እየተካሄዱ ነበር። በዛ ሰዓት ውስጥ ነው በጣም ድንቅ የሆነ ስራን ሰርተህ ስጦታ ያበረከትከውና አንተም ለሙያክ ያለህን ፍቅር፣ ችሎታ ተመልክቼበታለሁ። ለጋሽ አያልነህም ደግሞ ያለህን ትልቅ ስሜትም ተመልክቼበታለሁ። ጋሽ አያልነህ መድረክ ላይ ከአንተ ጋር ረጅም ጊዜ ግንኙነት እንዳላችሁ ወዳጅ እንደሆናችሁ ጠቆም አድርጓልና እስኪ ጋሽ አያልነህ ለአንተ ምን አይነት ሰው ነው?
ጋሽ አያልነህ በጣም ለመግለጽ የሚከብድ ባህሪ ያለው ሰው ነው። ለትንሾቹ የሚታዘዝ፣ ዝቅ ያለ፣ ሀገሩን የሚወድ በጣም መልካም ሰው፣ እግዚአብሔርን የሚፈራ፣ ስለሚበላው ነገር የማይጨነቅ ሰው፣ ስለ ኑሮው የማይጨነቅ ሰው፣ ስለ ማህበረሰቡ፣ ስለ ሀገሩ፣ ስለ ቀጣይ ትውልድ የሚያስብ በጣም መልካም ሰው ነው ጋሽ አያልነህ። በጣም ብዙዎቹ እንግዲህ በዙሪያው ያሉ ሰዎች ስለሱ በጣም ብዙ ይናገራሉ። እኔም ጋር እንግዲህ ከጋሽ አያልነህ ጋር ረዥም ጊዜ ነው፣ ለእኔ አባት ያክል ስሜት ነው የሚሰማኝ። መልካም ወዳጅም መካሪም ነው እና ጋሽ አያልነህ ለብዙዎቻችን በጣም ብዙ ነገር የሚያደርግ፣ እኛ ስንጠቀም፣ እኛ ስናድግ፣ እኛ ስንለወጥ ደስ የሚለው መልካም አባት ነውና በዚሁ አጋጣሚ ጋሽ አያልነህ እድሜና ጸጋውን ይስጥልን፣ ጤናውን ይስጥልን። በጣም ነው የምወደው የማከብረውና ለመግለጽ የሚከብድ ቋንቋ ነው ለሱ ያለኝ ማለት ነው። የእውነት ይሄ ለሚዲያ ግብዓት አይደለም እያወራሁሽ ያሉት። በጣም መልካም ሰው ነው ጋሽ አያልነህ።
እንግዲህ ዛሬ በጋሽ አያልነህ ስም የተመሰረተውን ፋውንዴሽን ሙሉ እውቅና ሰጥተናል፣ መጽሐፉን አስመርቀናል፣ እንዲሁም ደግሞ የጋሽ አያልነህን ልደት በዓል አክብረናል እና ለእነዚህ ሁሉ አንድ ላይ ጠቅላላ አድርገህ እንኳን ደስ አሉት የሚለውን መልእክትን እባክህ።
በዚሁ አጋጣሚ ይሄ ፋውንዴሽን ቅድም ሲነገር መድረክ ላይ እንደሰማ ነው የኪነ ጥበብ ሰዎችን በጣም አንቱ የሚያስብል፣ የሚያስጠራ፣ የሚያበረታታ፣ እውቅና ሽልማት የሚሰጥ ትልቅ ሀሳብ ያለው የበጎ አድራጎት ድርጅት ነውና እንደነዚህ አይነት የበጎ አድራጎት ድርጅቶች ደግሞ ሲበዙና ሲመጡ ተጠቃሚ የሚሆነው ታዳጊ ወይም ደግሞ አዳዲስ የሚወጡ የኪነ ጥበብ ባለሙያዎች ናቸው። ስለዚህ ነገ ከነገ ወዲያ በጣም ብዙ ነገር የሚጠበቅበት አንድ የኪነ ጥበብ ባለሙያ እንደመሆኑ መጠን እኔም ራሴ የምጠቀምበት ትልቁ ፕሮጀክት ነው ብዬ አስባለሁ። ስለዚህ ሌሎቹ መጥተው involve የሚያደርጉበት፣ የሚደግፉበት፣ ሊያሳድጉት የሚገባ ትልቅ የበጎ አድራጎት charity ነው ብዬ ነው የማስበው። ስለዚህ ጋሽ አያልነህ ደግሞ የሚያቋቁመው የበጎ አድራጎት ድርጅት ከሌሎቹ ለየት ይላል ብዬ አስባለሁ። ምክንያቱም ለሀገር የሚጠቅሙ መልካም መልካም ሰዎችን award የሚያደርግ ትልቅ company ይሆናል ብዬ ነው የማስበው። እንደምታውቂው ሀገራችን ኢትዮጵያ ውስጥ በጣም ብዙ በጎ አድራጎት የሚያደርጉ company ዎች አሉ። በጎ ማድረጋቸው ወይም ደግሞ award እውቅና መስጠታቸው አሪፍ ነው፣ ግን መምረጥ ደግሞ ያስፈልጋል። ስለዚህ እንደነዚህ አይነት ደግሞ ለሀገር ባለውለታ የሆኑ፣ ራሳቸውን የገዙ፣ ሀገርና ማህበረሰብ ስሜት ያላቸው ሰዎች ደግሞ ሲመሩት እነማን መሸለም እንዳለባቸው በደንብ ያውቃሉ ብዬ አስባለሁ። ስለዚህ መልእክቱ አንድ ነገር ብቻ አይደለም፣ መሸለም ብቻ አይደለም። የሚሸለሙትን ሰዎች በአግባቡ በደንብ ወንፊት አድርጎ የሚያመጣ ድርጅት ይሆናል ብዬ አስባለሁ። ተስፋ የምንጥልበት ነው። እኔ በቀጣይ ከነሱ ጋር ያው involve already ጀምሬያለሁ፣ እያደረግኩም ነው፣ እየሰራውም ነው፣ እሰራበታለሁ። ሌሎቹም የኪነ ጥበብ ባለሙያዎች ቢመጡ በጣም መልካም ነው። ከዚህ ውጭ ሀገራችን ኢትዮጵያን እግዚአብሔር ሰላም ያድርግ፣ ሰላሟን ይመልስ። Good luck ነው የምለው ለጋሽ አያልነህ የማስተላልፈው መልእክት ማለት ነው።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አመሰግናለሁ።
Thank you. እንግዲህ ተመልካቾቻችን፣ አሁን የምንገኘው አንጋፋ የኪነ ጥበብ ባለሙያ ከሆኑት፣ ጸሐፊ ተውኔት፣ የብዙዎቻችን መምህር፣ አባታችን፣ በጣም ከምንወዳቸው ከጋሽ አያልነህ ሙላቱ ጋር ነው። ዛሬ በእሳቸው ድግስ ላይ ነው እንግዲህ ተገኝተን ወፍ በረራችንን ልናደርግ የወደድነው። ጋሽዬ፣ ስላገኘሁት በጣም ደስ ብሎኛል። ለእርሶ ያለኝ ክብር እጅግ በጣም በጣም ትልቅ ነው። ዛሬ ደግሞ በደስታ ቀኑ በመገኘቴ ታላቅ ደስታ ተሰምቶኛል። እንዴት አገኙት ድግሱን?
ድግሱ በጣም ጥሩ ነው። በመሰረቱ አባይ ከኔ ጎን ተሰልፎ እናንተን አንቺን የመሰለ ተማሪ ልኮ ይህን የመሰለ ውይይት እንድናደርግ ስላደረገ ቴሌቪዥን ጣቢያውን ከሁሉ በፊት ላመሰግነው እፈልጋለሁ። የመጣችሁትንም ክሩ በጣም በጣም እግዚአብሔር ይስጥልኝ እላለሁ። ጥሩ ጊዜ ነበረ። የምፈልገውን ዓላማ አስተላልፌያለሁ። ከዛ በኋላ ምን አይነት ውጤት ይኖረዋል የእኔ ጉዳይ አይደለም። መጀመሩን ነው። እንዳልኩሽ ታላላቅ የኪነ ጥበብ ሰዎችን ለምን አልጀመረልንም እያልኩ ቅድም ስወቅስ እንደነበረ እኔንም ቀጣዩ ትውልድ እንዲወቅሰኝ ስላልፈለኩ ነው ይህንን ነገር ለመጀመር የሞከርኩት እና እንደሚመስለኝ መልካም ጅማሮ ይመስለኛል። መቀጠሉ ደግሞ የእናንተ ነው፣ የእኔ ጉዳይ አይደለም። ከዚህ በኋላ
እንግዲህ ፈጣሪ እርዳን፣ የእርሱን አደራ ተቀብሮ ለማስቀጠል። ያው እንደሚታወቀው ዛሬ ቀደም ሲልም ለተመልካቾች ስጠቁም ነበረ፣ ድርብ ደስታ ነው። በርካታ ነገሮችን ይዘን የመጣ ነው። የፋውንዴሽኑ መጀመርን እውቅና መስጠታችን፣ የመጽሐፉ፣ የእርሱም ደግሞ ልደት ጭምር ድርብ ደስታ ፈጥሮልናልና እስኪ ከፋውንዴሽኑ እንጀምር። ይሄ ፋውንዴሽን በዋናነት ምን አላማን አድርጎ ነው የተመሰረተው?
አላማው ቅድምም ለመናገር እንደሞከርኩት አንድና አንድ ነው። ኢትዮጵያ አሁን የተከተለችው የስልጣኔ መንገድ በተለይም ከሁለተኛው የዓለም ጦርነት በኋላ የአስኳላ ትምህርት ኢትዮጵያ ውስጥ መግባት ከጀመረበት ጊዜ ጀምሮ ተከትላ ያለችው የስልጣኔ ጎዳና የሀገር በቀል እውቀትን ያገለለ፣ ከፈረንጅ ሕይወት ጋር የተጣበቀ፣ ፈረንጅ በፈለገው መልኩ የሚያስተናግደው፣ የእሱን ታሪክ የሚያስተምርበት፣ የእሱን ባህል የሚቀርጽበት፣ የእሱን የሕይወት ተሞክሮ የምናውቅበት እንጂ ኢትዮጵያውያን የራሳችንን ሕይወት የምናማርበት፣ የራሳችንን ጀግኖች የምናሞግስበት አይደለም። ስለዚህ ስልጣኔያችን መሰረት ሊሆን የሚገባው የሀገር በቀል እውቀት ነው። ይህንን ለመገንባት ሁላችንም መረባረብ አለብን።
ችግሮቻችን ምንድን ናቸው ብለን መወያየት መቻል አለብን። ፈረንጅ የሰራልንን መኪና ነድተን ይሆናል። ፈረንጅ ያነጸውን ህንፃ እየሰረቅን አምጥተን አዲስ አበባ ተክለን ይሆናል። ፈረንጅ የሰፋልንን ሱፍና ካፖርት ለብሰን ይሆናል። ጫማ አድርገን ይሆናል። በራሳችን የፈጠርነው ነገር ግን አንድ ነገር የለም። ፋብሪካዎች የነሱ ናቸው። ብረቱን መጥተው ያቆሙታል። ዘይት ከነሱ ነው የምንገዛው።
ትክክል።
ጥጥ ፋብሪካ እንኳ ሆኖ ጥጥ እንኳ ከኛ እናመርትም። ጥጥ ከውጭ አምጥተን ነው የባህር ዳር ፋብሪካ፣ የምን ፋብሪካ፣ የጥጥ ፋብሪካ የምትይው። ቆዳ እንኳ ከውጭ ማምጣት ጀምረናል። ቆዳዎቻችንን አንጠቀምም። ፋብሪካው የሚጎርሰው፣ ፋብሪካው የሚሰራው በእነሱ የተሞረደ፣ በእነሱ የተዋቀረ ስለሆነ በእኛ ባህል ላይ ተመስርቶ የተገነባ ፋብሪካ የለንም። የተገነባ የእርሻ መሳሪያ የለንም። ከገበሬው የእርሻ መሳሪያ ጋር ተቀናጅቶ ያደገ የለንም። የገዛነው ትራክተሩን ስትገዢው በየቀኑ ቤንዚን ትገዣለሽ ከፈረንጅ፣ ዘይት ትገዣለሽ በፈረንጅ፣ መለዋወጫ ትገዣለሽ በፈረንጅ። እድሜ ልክሽን የዛ ትራክተር፣ አንድ ትራክተር ገዝተሽ የዚያ ትራክተር ገባሪ ሆነሽ ነው የምትኖሪው። ምክንያቱም በአንቺ ህይወት ላይ፣ በአንቺ ታሪክ ላይ የተመሰረተ ወይ በትንሽ ሞተር የገበሬውን እርሻ የምታዳብር ስራ አይደለም። በዚያ ላይ አላደግንም። ስለዚህ በሀገር በቀል እውቀት ላይ ያልተገነባ ስልጣኔ እኛን አከሰረን እንጂ ያደረገልን ውጤት የለም። ዲሞክራሲንም አልገነባንም። ከጆካው ከጉራጌ እርቀ ሰላም፣ ከጋሞ ሳር ይዞ ጦርነት ከሚያቆሙ ከዚህ ሁሉ ለይቶን አሁን እኛ እርቀ ሰላምን የምንፈልገው ከኬኔዲ library ፈረንጅ ከጻፈው መጽሐፍ ገልብጠን አውጥተን ኢትዮጵያን ለማስታረቅ እንሞክራለን።
በጣም በጣም
ይሄ መቅረት አለ። የኛ መሰረት አለን ነው የኔ ጥያቄ። በዚህ ላይ ተመስርተን ግን እንደግ፣ በዚህ ላይ ተመስርተን ግን እንዳብብ፣ ምንም ጥያቄ የለውም። ጃፓን ይሄን አድርገዋለች። በባህሏ ላይ ተመስርታ ዘመናዊ ቶዮታ መኪና ይዛለች።
በጣም
መኪናው ብቻውን ይሄዳል። ያው አንቺ ድረስ መጥቶ የጃፓን ባህል አልተቀየረም፣ እንዳለ ነው። አልባሱ እንዳለ ነው። አንቺና እኔን ግን ውራጅ ነው ያለበሱ። 130 ሚሊዮን ህዝብ የፈረንጅ ውራጅ እየለበሰ፣ የፈረንጅ ለዛ ውራጅ ደግሞ ብር እየከፈለ ነው። 1 ብር የሚሆን 2 ብር። ይሄ 130 ሚሊዮን ህዝብ አሁን ጋቢ አይለብስም። እና ይሄንን እንዴት እንለውጠው ነው ጥያቄ።
እንግዲህ ይሄ ያነሱት ሀሳብ ሀገር እንደ ሀገር አንድ ላይ በደንብ መመካከር ያለበት፣ በጣም በትልቁ መሰራት ያለበት እንደዚህ በደንብ በደንብ
ቀስቃሽ ግን ያስፈልገዋል። አዎ፣ ይህንን የሚቀሰቅስ ነው። ይህንን በወጣቱ ጭንቅላት፣ በአንቺ ጭንቅላት ላይ ይህን እንድታምኝበት አድርጎ ማስቀመጥ፣ ከዛ ባገኘሽው አጋጣሚ ሁሉ የሀገር በቀል እውቀቱ መሰረቱ የት አለ ብለሽ ትጠይቂያለሽ።
በጣም
እኛን እኮ የሀገር በቀል እውቀት አያስፈልጋችሁም ትፉት ብለው ግዕዝን አስተፉን። ግዕዝ አሁን ዩኒቨርሲቲ የሚያስተምር አለ? የትም ዩኒቨርሲቲ የለም። ጀርመን ግን ዩኒቨርሲቲ ከፍተው ያስተምሩበታል።
ትክክል።
ለምን? ማይጠቅም ከሆነ ጀርመኖች ግዕዝ የሚያስተምሩበት ምክንያት ምንድን ነው? የራሳችን የተወለደውን ህፃናችንን አባረን ጥለን ጃፓን ሲያስተምረው ትክክል ነው ብለሽ ትቀበያለሽ። ብለሽ እንኳ ምን አለ ዩኒቨርሲቲ እንደገና እንዲማሩበት ብታደርጊ። ይሄ ነው ትልቁ ችግራችን። እነሱ የፈረንጅ ትምህርት ተማሩ ብለው ሰጠው የእኛን ትምህርት እነሱ ወስደው ይማሩበታል። ዳማከሲን ወስደው በክኒን ይሰጡሻል። አንቺ ግን እዚህ ኧረ ይሄ የኋላ ቀር መድኃኒት ነው ብለሽ ትበትኘዋለሽ። በዛ ላይ በዳማከሲ ላይ ተመስርቶ ግን መስራት እንችል ነበር።
በደንብ
ጭንቅላቱ አለን። ይሄ ሁሉ ተምሮ አድጎ የሄደ ወጣት ፕሮፌሰር ሆኖ ገበሬ ሆኖ ይመጣል። የፕሮፌሰር የአሜሪካን ትራክተር ይለውጣል።
ስለዚህ በዚህ ሀሳብ ላይ የሚያጠነጥን
ነገር ግን የሀገሪቱን ማረሻ ግን አይለውጣትም፣ የለችም። ለምን? መንገዱ
ስላልተከፈተ።
በዚህ ሀሳብ ላይ የተመሰረተ ነው። ምንድነው የዚህ ሀሳብ? በሀገር በቀል እውቀት ላይ የተመሰረተ ስልጣኔ ይኖራል። ዋናው ጭብጥ ይሄ ነው።
እንግዲህ ጋሼ እንደዚህ አይነት ጭብጥ ያለው ሀሳብ ይዘው ለእኛ ትውልድም ስላመጡልን የእውነት ከልብ እናመሰግናለን። የሚቀበል የእርስዎን ሀሳብ ደግሞ ተከትሎ የሚሄድ፣ አንድ እርምጃ እንኳን ፈቀቅ የሚያደርግ ልቦና፣ እውቀት፣ የመመካከር ፍላጎት እንዲሰጠን እንግዲህ ፈጣሪ መማፀን ነው። ብዙ ጊዜ ምንም ያልተሰሩ ነገሮች ስላሉ። አዎ። በስተመጨረሻ ግን የነበረው ፕሮግራም በቆይታው ማመስገን የሚፈልጉት አካል ካለ፣ እንዲሁም ደግሞ ይሄ ትልቅ ሀሳብ እንደመሆኑ መጠን እርስዎ ይመለከተዋል ብለው ጥሪ የሚያቀርቡት አካል ካለ።
አዎ፣ የሚመለከተው ምንም ጥያቄ የለውም። አንደኛ የትምህርት ስርዓቱ መለወጥ አለበት ብዬ ስለምን ከዚህ ጋር የተያያዘ ኃይል በሙሉ መንግስትም፣ የትምህርት ሚኒስትርም፣ ሌላው ደግሞ የአገር በቀል እውቀት ሊቃውንትም በቤተ ክርስቲያን፣ በቤተ መስጊድ፣ በሌሎችም አካባቢ ያሉ ደግሞ በዚህ ጉዳይ ላይ እንዲመካከሩና እንዴት አድርገን እንቅረጸው። እንዳልኩሽ ነው፣ ጃፓን እንደቀረጸችው፣ ጃፓን መሰረቱን የባህል መሰረት አድርጋ በዚያ ላይ ነው ባህሏን የገነባችው። በዚያ ላይ ነው ዘመናዊነትን የገነባችው። አሁን እኛ የምናስበው already የተገነባ 25 ፎቅ ስላለ በዚያ ላይ ባህላዊውን ገንባ። ምንድነው? በዚያ ላይ already ያለቀ 25 ፎቅ ላይ ማንን ነው ማመጣሽ? አክሱምን ነው ወስደሽ የምትተኪው? በላሊበላን ነው የምትተኪው? ግን በላሊበላ ላይ ሆነሽ ግን 25 ፎቅ መስራት ትችላለሽ። እና ይህንን መለወጥ መቻል እንዲቻል የህብረተሰቡ ተሳትፎ ያስፈልገናል። ይሄ ህብረተሰቡ እንዲነቃ፣ መንግስትም እንዲነቃ፣ የመንግስት አካል የሆነው ትምህርት ሚኒስቴርም ወይም ደግሞ የትምህርት ኃይልም በቀጥታ ከሀገር በቀል እውቀት ጋር የተያያዘ የትምህርት ስርዓት እንዲነድፍ፣ የትምህርት ስርዓቱ ብቻ አይደለም፣ ኢኮኖሚው አገር በቀል ኢኮኖሚ ሊገነባ ይችላል። ፖለቲካው ራሱ የሀገር በቀል ፖለቲካ ሊሆን ይገባል። የፈረንጅ የቀዳ ነው። የት እናውቀዋለን እኛ ዲሞክራሲ? እነሱ ያልዋሉበትን ዲሞክራሲ እኛ ያዋሉበትን። በአሜሪካ ውስጥ እስካሁን ድረስ አንዲት ሴት ፕሬዚዳንት ሆና አታውቅም። አንዲት ሴት አይደለም። ግን የሴቶች መብት እየተባልን እኛን ነው መከራ የሚያሳዩን። እኛ ከጣይቱ አይደለም፣ ከንግስት አዜብ፣ ከንግስት መስቀሉን ያገኘችልን እሌኒ፣ ከንግስት እሌኒ፣ ከጣይቱ፣ ከአሁን ከትላንትናዋ ከሳህለ ወርቅ ጀምሮ የሴት ፕሬዚዳንት አለን። የሴት መብት ያወቅነ እኛ ነን ወይስ ዲሞክራሲ ያለው የተባለው ሀገር ነው? ቆይ እስቲ ንገሪኝ።
እኛ።
ምን ጥያቄ አለው? ፕሬዚዳንት እኮ አድርገንሻል። ይህንን መለወጥ መቻል አለብን። አይበቃሽም?
ይበቃኛል። እንግዲህ ጋሼ ጨዋታቸው አይጠገብም። በጣም በርካታ ትልልቅ ሀሳቦችን ነው ያነሱልን። ይህንን ሀሳብ እንግዲህ ተግብረን እሳቸው በሚያዩት በዘመናቸው ለማየት ትንሽ እንኳን እንቅስቃሴውን ፍሬውን ለማብቃት ያብቃን። ጋሽዬ ታላቅ አክብሮት አለኝ ለእርሶ። ስላገኘሁት በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ተመልካቾቻችን እንግዲህ ታላቅ የኪነ ጥበብ ሰው፣ ጸሐፊ ተውኔት እንዲሁም ደግሞ በጣም የምንወደው የምናከብረው መምህራችን ጋሽ አያልነህ ሙላቱ ድርብ ደስታቸውን ያከበሩበትን፣ ፋውንዴሽናቸውን እውቅና የሰጡበት መጽሐፋቸው እንዲሁም ደግሞ ልደታቸውን ያከበርንበትን በዓል ምን እንደሚመስል በወፍ በረር ቃኝተን ወደ እናንተ ያደረስንበት ቆይታችን የተመለከታችሁትን ይመስል ነበረ። እስካሁን ከኛ ጋር ስለነበራችሁ እጅግ በጣም አድርገን እናመሰግናለን። እኔ ግን ቆይታዬን አበቃው። መልካም ሳምንት።